ሙስሊሞች እንዲህ ተዘቅዘቁ። ስትፈልጊ subscribe ሽን እያነሳሽ ውጭ ተዘቅዘቂ።
السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልን። ውድና የተከበራችሁ የዙዙ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያለሁ الحمد لله። ዛሬ እንግዲህ በአዲስ ቪዲዮ ብቅ ብያለሁኝ። ከሰሞኑ እንግዲህ መግቢያ ላይ ተመልክታችሁታል ብዬ አስባለሁ። ብዙ ቦታም እየተዘዋወረ ያለ ቪዲዮ ስለሆነ ለብዙዎቻችሁ አዲስ አይሆንም። ነገር ግን እኔም እንደራሴ የኔን አመለካከት ለእህቴ እሙ ሰኪና ማለት ፈልጌ ብቅ ብያለሁ። እሙ ሰኪና እንግዲህ ሰሞኑን ጥጋብ ይሁን ረሃብ ባናውቀውም ድንበር ያለፈ ንግግር በመናገር እጅግ በጣም እያዘወተረች ነው። ልክ ያለፈ ሰብአዊነት፣ ስነ ስርዓት፣ ኢትዮጵያዊነት፣ ስነ ምግባር የሚባለውን ባጣ መልኩ ከግለሰብ አልፋ በእምነት በሃይማኖት ጥቅልል አድርጋ ስትሳደብ በጅምላ ሙስሊሞች ብላ ስብዕና የሚነካ ንግግር ስትናገር ሰምተናታል። ምናልባት እሷ የተናገረችውን ቃላት አይደለም ሚዲያ ላይ ወጥቼ ልደግመው ይቀርና እኔ ቤቴ ውስጥም እንደዚህ አይነት ንግግር የመናገር ስብዕና የለኝም። እኔ ሴት ነኝ። ሴት ልጅ ደግሞ በባህሪዋ ቁጥብ ያለች ነው መሆን ያለባት። ሰኪና እሙ ሰኪና እንግዲህ በተደጋጋሚ የወጣሽ የምታደርጊው ልቅቅ ያለ ነገር አልበቃ ብሎ ደግሞ እንደዚህ አይነት እምነት ነክ በጅምላ ለዛውም አንድን ህብረተሰብ አንድን ግለሰብ ሳይሆን ማህበረሰብን ጥቅልል አድርገሽ ሙስሊሞች ብለሽ በጅምላ ስትሳደቢ ምን አይነት ህሌና ምን አይነት አመለካከት ቢኖርሽ ነው? ይሄ ነገር ዋጋ እንደሚያስከፍልሽ አታውቂም ወይ? ከአሁን በፊት ብዙዎቻችሁ ታስታውሱታላችሁ ብዬ አስባለሁ። ነጃት እንደዚሁ እንደ ሙሰኪና በጣም ጠግባ ነበረ። በጣም ተገቢ ያልሆነ ነገሮችን ስትናገር ግን ደግሞ እምነትን ስትነካ የሚፈቅድ የለምና አሁን ላይ እስር ቤት ወድቃ እገዙ ብትል እንኳን የሚያግዛት ሰው አላገኘችም። እስር ቤት ነው ያለችው። አንቺም ለልጆችሽ መቆየት ከፈለግሽ፣ ለልጆችሽ እናት መሆን ከፈለግሽ፣ ልጆችሽን በሰላም ማሳደግ ከፈለግሽ አፍሽን ቁጥብ አድርገሽ እንደ ማንኛውም ሴት እንደ ማንኛውም እናት ልጆችሽ የምታሳድጊበትን ነገር ማመቻቸት ነው ያለብሽ ብዬ አስባለሁኝ። እንደዚህ ያልተገባ ንግግር ዋጋ ያስከፍላል። አፍ ሲያመልጥና ራስ ሲመለጥ አያስታውቅም እንደሚባለው አንቺ በግድ የለሽነት የተናገርሽው ነገር ትልቅ ደረጃ ደርሶ ዋጋ ሊያስከፍልሽ ስለሚችል ለንግግሮች መቆጠብ አለብሽ። በየጊዜው ያው ችግር በማውራት ባሌ እንደዚህ የሆነ ነገር አደረኩ ሲልም እሱን በመተቸት ሁላችንም እናውቅሻለን። ግን ያ የኛ ጉዳይ አይደለም። አንቺ ስትፈልጊ ማፍረስ ስትፈልጊ መገንባት የራስሽ መብት ነው። እኔ እስካሁን ድረስ ብገረምም ብታዘብሽም አንድም ቀን እንኳን ስለ አንቺ መናገር ፈቅጄ አላውቅም። ግን አሁን ላይ ግን ድንበር አለፍሽና የብዙን ሰው ሞራል ነካሽ። እውነት ለመናገር እኔ እንዳንቺ ንግግር አንቺ ስለተናገርሽ ሙስሊሞች ዝቅ አይሉም። አንቺ ስላልሽ እስልምና የሚቀነስበት ነገር የለም። ግን ለአንቺ እንደዚህ አይነት ስብዕና ሙስሊም ነሽ፣ ሙስሊሞችን መሳደብ አይደለም ሙስሊሞችን ማንም የማንን እምነት እንዲነካ መብት የለውም። ማንም በእምነቱ በጅምላ መሰደብ የለበትም። ግን አንቺ ድንበር አልፈሻል። አላህ ይገዝሽ ነው ማለት የምፈልገው። ምክንያቱም ጠንከር ያለ ሰው ከያዘሽ ችግር ውስጥ ልትገቢ ስለምትችይ ልጆችሽንም ጭምር ካልሆነ ተገቢ ያልሆነ እንግልት ውስጥ እንዳትከቻቸው ራስሽን መቆጠብ አለብሽ። የምትናገሪውን ነገር በየጊዜው ያው ዝርክርክ ያለ ነገር የተለመደ ነው። የምታወሪያቸው ነገሮች ከአንዲት ሴት የማይጠበቅ አንድ ጊዜ 40 ቀን አንድ ጊዜ 60 ቀን እያልሽ የምትመጫቸው ቪዲዮዎች አሉ። ያ ራስሽን እስካላሳፈረሽ ድረስ እኛ አይመለከተንም። ግን ሰው ስላየልሽ ብቻ ዶላር ስለቆጠረ ብቻ እንደዚህ አይነት ዝቅጥ ያለ ነገር መናገር መብቱም የለሽም፣ ተገቢም አይደለም። በእምነት የሰውን ስብዕና ነክቶ የሚገኝ ገንዘብ ጥንቅር ብሎ ይቅርብሽ፣ አንቺንም ችግር ውስጥ ስለሚያስገባሽ ማለት ነው። ከዛም አለፍ ብሎ እንግዲህ ልጆች በቃ ሁል ጊዜ በልጆቼ ቀንታችሁ ነው እንደዚህ ሴቶች እንደዚህ ከሴቶች ወንዶች ይሻሉኛል፣ በጅምላ ሴቶች ዩቱብ ተጎልታችሁ አንቺም እኮ ብትጎለች ነው የተጎለቱትን ያይሻቸው እነሱ መጣው ባያዩልሽ አንቺ ብር አታገኝም ነበር። ከአሁን በፊት እንግዲህ ቻናሌ ሊበላሽ ነው ብለሽ ሌላ channel subscribe አድርጉ እያልሽ ስታለቃቅሽ ነበር። አሁን ግን ስትፈልጉ subscribe ኣችሁን እያነሳችሁ ወዱ ውልቅ በሉ ሙስሊሞች እያልሽ እየተሳደብሽ ነው። ሰው እንዳንቺ አረመኔያዊ ድርጊት ያደርጋል ብዬ አላስብም። አንቺ ድንበር አልፈሽ ብትናገሪ ያን ታክል ያንቺ ንግግር ሞራሉን የሚቀንስበት፣ እስልምናውን አንቺ ስላልሽው ስለተናገርሽው ምንም የምታደርጊው ነገር ስለሌለ ያን ታክል የሚጨንቀው ማህበረሰብ አይደለም። ግን እንደዚህ አይነት ድንበር ኃላፊዎችን ልክ ማስገባት የሚያውቅ ህዝብ ነው። ኢትዮጵያውያን ደግሞ አንድ ጊዜ የሆነ ነገር አይገኝብሽ እንጂ ችግር ውስጥ ገብተሽ እርዱኝ ለማለት አፉም አይኖርሽም። አንቺ በለፈለፉ ይጠፉ እንደሚባለው በጣም መለፍለፍ አብዝተሻል። ወላሂ ምናልባት አንቺ በዓለም ላይ ያለሽው ብቸኛይቱ እናት፣ ልጆቿን የምታሳድግ መስሎ የሚሰማሽ አንቺ ብቻ እናት የሆንሽ፣ ልጆች የወለድሽ፣ አረብ ሀገር ልጅ ያሳደግሽ አንቺ ብቻ ነሽ መሰል የሚመስልሽ። እጅግ በጣም ብዙ ሺ successful የሆኑ እናቶች ስለ ቤታቸው ችግር፣ ስለ ትዳራቸው ግጭት የሌለበት ቤት የለም። ብዙ ሴቶች በተመቻቸ ህይወት ሆኖ አይደለም ልጆቻቸውን የሚያሳድጉት፣ ቤተሰብ የሚመሰርቱት። ችግር ያለበት አለ። ግን ደግሞ እንዳንቺ በየቦታው እየወጣ አማቱን ባሉን የሚያብጠለጥል፣ ከዛም አለፍ ብሎ ምናልባት አንቺ ያልተረዳሽው ነገር አለ። ከዚህ በፊት ቤቴ ሲል እኔ ጎጆ ቤትም የለኝ እያልሽ ነበር። ጎጆ ቤት አለመኖር እኮ የዳውድ ብቻ ሳይሆን ያንቺም ችግር ነው። ወደ እሱ አንድ ጣትሽን ስታመለክች ወደ ዳውድ አራት ጣቶች ወደ ራስሽ ነው የሚያመለክተው። ምክንያቱም ብዙውን ጊዜ ወንዶች ወደ ስኬት እንዲደርሱ ከጀርባቸው ጠንካራ ሴት መኖር አለባት። ነገሮችን በብልሃት የምትመራ ሴት መኖር አለባት የሆነ ደረጃ ለመድረስ። ግን አንቺ ከማብጠልጠል ወጠሽ ከመሳደብ ውጭ እንደዚህ አይነት እንትን ላይ የታደርሽ አትመስልኝም። ሁል ጊዜም በቃ ቀንታችሁ እኔም ራሴን አዋልጄ ምናምን ሁል ጊዜ ስትይ ሰማሻለሁኝ። በተለይ ከወለድሽ ጀምረሽ ማለት ነው። ማንኛውም ሰው የሚያደርገው ነው። እናቶቻችን ልጆቻቸውን በፊታቸው አዝለው በጀርባቸው እንጨት እየተሸከሙ አርሰው ከስበው ነው ያሳደጉን። የአንቺን ቤተሰቦች በተመሳሳይ በተደላደለ ኑሮ የሚያሳልፍ የለም። አረብ ሀገር ደግሞ ያሉ እጅግ በጣም ብዙ ጀግና እህቶች አሉ ማለት ነው። እንደዚህ አይነት ስራ እየሰሩ አርግዘው የሚወልዱ የሚያሳድጉ፣ እንዳንቺ በየሚዲያው የሚያሰጡ ሳይሆኑ ሽክፍ አድርገው ልጆቻቸውን እፍን ሽፍን አድርገው የሚያሳድጉ። አንቺ ሸክፈሽ ያላሻቸውን ልጆች ልጆችን አትናገሩ ምን ማለት ነው? አንቺ እኮ አልሰተርሻቸውም። መጀመሪያ አንቺ እኮ እንደ መለመኛ አይነት ነገር ነው የተጠቀምሽባቸው። እና በምን መልኩ ነው ሰው ልጆችሽን እንዳይናገርብሽ የምትፈልጊው? ሲጀመር የሆነን ነገር ይዘሽ የምትመጪው ሰው መነጋገሪያ እንዳደርግሽ እንዲሁም ደግሞ subscribe እንድታገኝ ነው አንቺም የምትናገሩ። እኔ ከአሁን በፊት አዝኜ ነበር። የሆነ ሰዓት አረቦች አውጥተው ጣሉ በጨለማ ስትይ፣ እንዲሁም ደግሞ በእርግዝናሽ ሰዓት እያለቀሽ ስትመጪ የዛኔ ያዘንኩበት እንትን እውነት ለመናገር አሁን ላይ ሳስበው እንደዚህ አይነት አጭበርባሪ መሆንሽን ባውቅ፣ እንደዚህ አይነት አመለካከት የወረደ መሆንሽን ባውቅ ሲያንስሽ ነው ነበር የምልሽ በዛን ሰዓት። ምክንያቱም አንቺ ክብር የለሽም ለባልሽ። እንዴት ብሎ ነው ልጄን ተቀበለኝ በማርገዜ ምክንያት ብዙ ነገር አየሁ ምናምን ብትይ ምንም አይደንቅም። አንዳንድ ጊዜ ራሳችንን ራሳችን የምናስከብረው። አንቺ ግን በየቀኑ የምትናገሪያቸው ተገቢ ያልሆኑ ቃላቶች፣ በየቀኑ የምትናገሪያቸው ሰውን ለሰው ደግሞ መጀመሪያ ሰውን ማክበር እንድትከበሪ ሰውን ማክበር ይቀድማል። አንቺ ክብር የሚባለውን ነገር ሳታውቂ አንቺ አይደለም በውጭ ላለው ሰው አይደለም በዙሪያሽ ላለው ሰው ለትዳር አጋርሽ እንኳን ምንም አይነት ክብር የለሽም። እሱ ተደጋጋሚ ወጥቶ ተናግሯል።
ያው በአደባባይ አልፈልግሽም እስከምትባይ ድረስ ለምን እንደዚህ ለምን? ምናልባት commentator ኦች እንደዚህ አይነት እንዝልዝል ካለ ሰው ቤት ስለማይጠፉ ነው comment የሚያደርጉልሽ። እንዳንቺ አይነት ተመሳሳይ ሴቶች ስላሉ ማለት ነው። ግን አንቺ በዚህ ደረጃ አትውረጅ። ያንን መውረድሽን መንዘላዘልሽን የራስሽ ጉዳይና ዋጋ የሚያስከፍልሽን ልጆችሽን አደጋ ላይ የሚጥላቸውን ነገር አትስሪ። ልጄ ታሞብኝ እያልሽ በተደጋጋሚ እየተናገርሽ ነው። ልጅሽ እንዴት ብሎ ጤነኛ ይሁንልሽ? በየሚዲያው ሁል ጊዜ ከተጠነሰሰ ልጁ ገና period ሽ ይቅር አይቅር ሳታውቂ ጀምሮ በቃ በሚዲያ ስለ ችግር ስለሱ ነው የምታወሪው። አሁን ላይ ደግሞ ተወልዶ ማጥባት እንኳን ሚዲያ ላይ አቅፈሽው እያጠባሽው ነው። ለምን ጊዜ የለሽም? ልጅሽን አጥብተሽ አስተኝተሽ ልጆችሽን ሸክፈሽ እንትን አትይም? አይደለም የ YouTube ቪዲዮ ለመስራት አረብ ቤት እንደዛ አጣጥመው የሚሰሩ አሉ። የግድ ደግሞ በካሜራ ይዘሽው መምጣት የለብሽም። ከጀርባ አስቀምጠሽው እንትን ማለት ትችያለሽ። ሰኪና ምናልባት ስለምትሮጥ ሮጣ ገብታብኝ ነው ማለት ትችያለሽ። ግን ትንሹን ልጅ ለሰው አይን ባታስገቢው፣ እኔ እንደ ምክር የምመክርሽ ልብስ እንኳን በስነ ስርዓቱ ሳታለብሽ ከሆነ ቦታ ቪዲዮ ለቀሽ አይቼዋለሁ። እዚህ ቦታ ልልሽ ባልፈቅድም አንቺ የለቀቅሽበትን ቦታ ታውቂዋለሽ ብዬ አስባለሁኝ። እንደዛ አድርገሽ ሲታመም ልጆቼ ስላነሳችኋቸው ታመሙብኝ፣ ካሁን በፊትም ሰኪና ስትታመምብሽም እንደዚሁ እያልሽ ነበር ማለት ነው። ልጄ ጥርሷን እያፋጨች ነው፣ የሰው አይን ነው አሉኝ። አሳይን ብሎ እኮ የለመነ የለም። ወላሂ አንቺ ነሽ በግድ የምታምጫቸው ማለት ነው። አንዱን በጭንሽ አንዱ እንደዚህ አድርገሽ አንዷን በዚህ ተሸክመሻቸው የምትቀርቢው ማለት ነው። ለልጆች ጤና ካሰብሽ፣ ሰው እንዳይናገራቸው ከሰው አይን እንዳይገቡ ከፈለግሽ ገለል አድርጊያቸው ከካሜራ፣ ሰው እንዲናገርብሽ ካልፈለግሽ። ግን አንቺ ለ view ስለምትፈልጊያቸው ይዘሻቸው እየመጣሽ ነው። እነሱ የህፃን አምላክ አላህ ጤና ያድርጋቸው፣ አፊያቸውን ይስጣቸው። እሺ አይዋ ልብሲ ላትቀጥይ እና ለዛሬ ያለኝ የምናገረው ነገር ይሄ ነው። ብዙ ጀግና እህቶች ባሉበት ምድር፣ ብዙ ለትዳራቸው ክብር ያላቸው ሴቶች ባሉበት ሀገር እንደዚህ አይነት ትዳር እንደዚህ ነው እንደሚያስብል ነገር ባትናገሪ፣ ገመናሽን የቤት ምናልባት የትዳር ትርጉሙ ገብቶሻል ብዬ አላስብም። አብሮ መኖር እንጂ ትዳር ማለት ትዳርና አብሮ መኖር እጅግ በጣም የተራራቁ የአንድ ሳንቲም ሁለት ገጽታዎች ናቸው። ምክንያቱም ትዳር ማለት አንድ ትልቅ ድርጅት እንዳይከስር ተጠንቅቀሽለት ውስጡ ያለ ችግር ቢኖር እንኳን ውስጡ ባሉ ሰራተኞች ምክንያት መፈታት ያለበት ችግር አይነት ነው። የትዳርም ችግር እንደዚያው በውጭ ባለ ለከሳራ የሚዳርግ ተናግሮ መጥፎ የሚያናግር ሰው ዘንድ እንዲደርስ ሳይሆን ማድረግ ያለብሽ፣ ትዳር ትርጉሙ ከገባሽ ሽክፍ አድርገሽ በቤትሽ ውስጥ ከተስማማሽ ትኖሪያለሽ፣ ካልተስማማሽ ሁለት ልጆችን ያክል ያፈራሽበትን ትዳርሽን በየሚዲያው እየወጣሽ አታብጠልጥይ፣ ተገቢ አይደለም። እንግዲህ ለዛሬ ይህን ካልኩኝ ይበቃኛል። ምክንያቱም አሁን እሷ በእሷ ቤት ቆንጆ፣ መልካም፣ ጥሩ ተናጋሪ፣ ጥሩ ስብዕና ያላት እሷ ስለሆነች አሁንም ቢሆን ልክ እንደ ሰኪና አመዳችሁን አታቡኑብን ልንባል ስለምንችል በዚሁ ይብቃኝ። እንግዲህ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። والسلام عليكم ورحمة الله وبركاته።